ሰላም ጤና ይስጥልን። በሳውዲ አረቢያ እስር ቤቶች የሚሰቃዩ በመቶ ሺዎች የሚቆጠሩ ኢትዮጵያውያን ስደተኞችን የተመለከተ መልካም ዜና ተሰምቷል። በአዲስ ኒውስ የመጀመሪያው ዜናችን ይሆናል። በቱርክ አንታሊያ የሩሲያና የዩክሬን የተኩስ አቁም ውይይት ካለመፍትሄ ተቋጭቷል። ለመሆኑ ካለመፍትሄ የተቋጨበት ምክንያት ምንድን ነው? በአዲስ ኒውስ በዝርዝር እንመለከተዋለን። በሳውዲ አረቢያ በአስቸጋሪ ሁኔታ ላይ ያሉ ኢትዮጵያውያንን ወደ ሀገራቸው ለመመለስ የቅድመ ዝግጅት ስራ መጠናቀቁ ተገልጿል። በሳውዲ አረቢያ በአስቸጋሪ ሁኔታ ላይ ያሉ ኢትዮጵያውያን ወደ ሀገራቸው ለመመለስ ሲካሄድ የቆየው የቅድመ ዝግጅት ስራ መጠናቀቁን የውጭ ጉዳይ ሚኒስቴር አስታውቋል። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት ጋዜጣዊ መግለጫ በሳውዲ አረቢያ በተለያዩ እስር ቤቶችና ካምፖች በፈታኝ ሁኔታ ላይ የሚገኙ ዜጎችን ለመመለስ የተጀመረው ጥረት ተጠናክሮ መቀጠሉን ገልጸዋል። የዜጎችን ማንነት፣ ያሉበትን ሁኔታና ሌሎች አስፈላጊ መረጃዎችን ለማጠናቀር ወደ ስፍራው አቅንቶ የነበረው ልዑክ መመለሱን ያስታወሱት ቃል አቀባዩ ዜጎቹን መመለስ የሚያስችል ቅድመ ዝግጅት መጠናቀቁን አስታውቀዋል። ለተልእኮው ስኬትም በምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትር የሚመራ 16 ተቋማት ያካተተ ብሔራዊ ኮሚቴ ተቋቁሞ ጉዳዩን በትኩረት እየተከታተለው ስለመሆኑም አንስተዋል። ወደ ቀጣዩ ዜና ሳልፍ አሜሪካና እንግሊዝ በዩክሬን ሰማይ ላይ የበረራ ክልከላ መጣልን እንደማይደግፉት በድጋሚ ገልጸዋል። ሀገራቱ ከሩሲያ ጋር በቀጥታ ወታደራዊ ግጭት እንዲፈጠር አንፈልግም ብለዋል። ይህን አቋማቸውን ዳግም ያንጸባረቁት የውጭ ጉዳይ ሚኒስትሮቻቸው በዋሽንግተን ዲሲ ተገናኝተው ጋዜጣዊ መግለጫ በሰጡበት ወቅት ነው። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የባይደን አስተዳደር ዓላማው ግጭቱ እንዲቆም እንጂ እንዲሰፋ አይደለም ሲሉ ተደምጠዋል። ብሊንከን የአሜሪካ ፓይለቶችን ወደ ዩክሬን አየር ክልል ማስገባት በአሜሪካ፣ ኔቶና ሩሲያ መካከል ቀጥተኛ ግጭት ይፈጥራል ብለዋል። ይህ ደግሞ ግጭቱን ያሰፋዋል፣ ያራዝመዋል፣ አሁን ካለውም በላይ ገዳይ ያደርገዋል። ይህ ደግሞ የሀገሮቻችንም ሆነ የዩክሬን ፍላጎት አይደለም ሲሉ አስረድተዋል። የእንግሊዝ የውጭ ጉዳይ ሚኒስትር ኤልዛቤት ትሩስ በዩክሬን ሰማይ የበረራ ክልከላ ተግባራዊ እንዲሆን የሚደረገውን ግፊት ውድቅ አድርገዋል። ሚኒስትሯ ውድቅ ያደረጉት የሰብአዊ መተላለፊያን ለመጠበቅ የተወሰነም ቢሆን ክልከላ ማድረግን ጭምር ነው። የበረራ ክልከላ ማድረግ በሩሲያና ኔቶ መካከል ቀጥተኛ ግጭት እንዲፈጠር ያደርጋል ያሉት ትሩስ፣ እኛ እየተመለከትን ያለነው ያንን አይደለም። እየተመለከትን ያለነው ዩክሬናውያን በተቻለ መጠን በጸረ ታንክ የጦር መሳሪያዎች እንዲሁም በአየር መከላከያ ዘዴዎች ሀገራቸውን መከላከል መቻላቸውን ማረጋገጥ ነው ብለዋል። ይኸው የአሜሪካና የእንግሊዝ አቋም የተንጸባረቀው የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ምዕራባውያን የዩክሬን የአየር ክልል ላይ የበረራ ክልከላ እንዲጥሉ እየተማጸኑ ባሉበት ወቅት ነው። ሩሲያ ምዕራባውያን እንዲህ ያለውን ነገር እንዳያስቡት ማስጠንቀቋ የሚታወስ ነው። ከአዲስ ኒውስ ዩቲዩብ ቻናል ዜናዎቻችን እንደቀጠሉ ናቸው። አሁን ወደ ቀጣዩ ዜና አልፋለሁ። ሩሲያና ዩክሬን ተኩስ ለማቆም ሳይስማሙ ቀሩ። በሀገራቱ ውጭ ጉዳይ ሚኒስትሮች በቱርኳ አንታሊያ ከተማ የተካሄደው ውይይት ያለ ስምምነት ተጠናቋል። የሀገራቱ የውጭ ጉዳይ ሚኒስትሮች በሜዲትራኒያን ባህር ዳርቻ በምትገኘው የቱርኳ ከተማ አንታሊያ ተገናኝተው ተወያይተዋል። ሆኖም በሩሲያ የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ እና በዩክሬን አቻቸው ዲሚትሮ ኩሌባ መካከል የተካሄደው ውይይት ያለ ስምምነት መጠናቀቁ ተገልጿል። የዩክሬኑ የውጭ ጉዳይ ሚኒስትር ዲሚትሪ ኩሌባ ከውይይቱ በኋላ በሰጡት ጋዜጣዊ መግለጫ በዩክሬንና ሩሲያ መካከል የተኩስ አቁም ሂደትን በተመለከተ የተደረሰ ስምምነት የለም ብለዋል። በውይይቱ ሩሲያ ዩክሬን ሕገ መንግስታዊ ማሻሻያ አድርጋ የሰሜን አትላንቲክ ጦር ቃል ኪዳን ድርጅትን ኔቶን እንደማትቀላቀል እንድትገልጽና ክሪሚያ ሉዓላዊ የሩሲያ መሬት መሆኗን በይፋ እንድታውጅ ጠይቃለች። ዩክሬን በበኩሏ የሩሲያ ጦር ክሪሚያና ዶንባስ ግዛትን ጨምሮ ከሌሎች በወረራ ከያዛቸው መሬቶቿ እንዲወጣ ጠይቃለች። ሆኖም ውጭ ጉዳይ ሚኒስትሮቹ በቀረቡት ቅድመ ሁኔታዎች ሳይስማሙ ውይይቱን አጠናቀዋል። ኤርትራውያን ቢሊዮነሩን ኤላን ማስክ ኢንተርኔት እንዲያስገባላቸው እየጠየቁ ነው። ትውልደ ደቡብ አፍሪካዊው ቢሊዮነር ኤላን ማስክ የኢንተርኔት አቅርቦት በኤርትራ እንዲጀምር የኤርትራ ተወላጆች በስፋት እየጠየቁ ነው። ቢሊዮነሩ ኤለን ማስክ በጦርነት ላለችው ዩክሬን ኢንተርኔት አገልግሎት መስጠቱን ተከትሎ ነው ኤርትራውያኑ በትዊተር እያደረጉት ባለው ማህበራዊ ዘመቻ ለኤርትራም ተመሳሳዩን እንዲያደርግ እየጠየቁ ያሉት። የስፔስ ኤክስ መስራች ኤለን ማስክ በቅርቡ ስታርሊንክ የተሰኘ የሳተላይት የኢንተርኔት ማቀባበያን ለዩክሬን አቅርበዋል። የሩሲያን ወረራ ተከትሎ የኢንተርኔት መቋረጥ ቢኖርም ዩክሬናውያን በስታርሊንክ አማካኝነት አገልግሎት እያገኙ ነው። ስታርሊንክ ለኤርትራ በሚል የማህበራዊ ሚዲያ ዘመቻ ቁልፍ ቃል በማስቀደም ጥያቄ እያቀረቡ ያሉት በብዛት በውጭ የሚኖሩ ኤርትራውያንና ትውልደ ኤርትራውያን ናቸው። በሚሊዮን የሚቆጠሩ ኤርትራውያን ዲያስፖራ በተለያየ የዓለም ክፍል ይኖራል። ኤርትራ በኢንተርኔት አቅርቦት አለመኖር የተነሳ ዜጎች ከመረጃ ርቀዋል። ሀገሪቱ በኢንተርኔት ስርጭት በአፍሪካ እጅግ ዝቅተኛ አቅርቦት ካለባቸው ሀገራት ቀዳሚዋ ናት። የኢንተርናሽናል ቴሌኮሙኒኬሽን ዩኒየን ባወጣው ሪፖርት የኤርትራን የኢንተርኔት ተደራሽነት በመቶኛ ከአንድ እጅ በታች መሆኑን አስታውቋል። ይህም በአፍሪካ ብቻ ሳይሆን በዓለም ዝቅተኛ ከሚባሉት የሚመደብ ነው። ከአዲስ ኒውስ ለሰዓቱ የያዝኳቸው ዜናዎች ይህን ይመስሉ ነበር። በያላችሁበት መልካም ጊዜ ይሆንላችሁ።